እናንተ የምትሉት ይህን ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
ፕሮግራሙ ላይ
ከጥንቱ አብያተ ክርስቲያናት ሁለተኛ መንበር ናት። ይቺ አማርኛ ቋንቋ የተነገረባት፣ እኔም ማንም አማርኛ ተናጋሪ ነኝ። እኔም አማራ ነኝ። የአማራ ክልላዊ መንግስትም ሆነ እቺ ቦታ ሊወዳትና ሊያከብራት ይገባል። አማራ ምንጩ ይህች ናት፣ ሐረጉ ይህች ናት፣ ትውልዱ ይህች ናት፣ እትብቱ ይህች ናት። በጎንደርም ያለ፣ በጎጃምም ያለ፣ በሸዋም ያለ፣ በወሎም ያለ ሁሉ አማርኛ ተናጋሪ ወዳታለሁ የሚል ከሆነ ተድባበ ማርያም መርገጥ አለበት። እኛም ለወደፊቱ ይህ ቦታ እንደ ግሸን ያው የመንገድ ችግር አላችሁ። ወረዳው ቢተባበር መልካም ነው። አንድ ሰው የጣለው ሰባት ሰው ያነሳው ይላሉ አባቶቻችን። ወደፊቱ ቱሪስቶች በብዛት የሚመጡበት ስለሆነ እባካችሁ የመንገድ ድልድዩም አካባቢ ያለ አሁን ስመጣ ውሃ እያጥለቀለቀ ነው ያለውና መስተካከል አለበት። ብዙ ሕዝብ እየመጣ ነው ያለው። ብዙ አልተስተካከለም፣ እንድታስተካክሉ ነው የምንፈልገው። ተድባበ ማርያም ርእሰ አድባራት ወገዳማት ወመንበረ ፓትርያርክ ተድባበ ማርያም ተብላ ነው የምትጠራው። እየሰማችሁ ነው?
ርእሰ አድባራት ወገዳማት
ወመንበረ ፓትርያርክ ተድባበ ማርያም ተብላ ነው የምትጠራው። ፓትርያርኮቹ ሲሾሙ ሁለተኛ መንበር ስለሆነች እዚህ መርገጥ አለባቸው። ለእናንተ ለትምህርት ቤት ናቸዋለች፣ ለኢትዮጵያ ግን ባለውለታ ናት ይቺ።
አለኝታችሁ ናት፣ ጠብቋት፣ አክብሯት፣ ውደዷት።
አጨብጭቡ በደንብ።
የጎንደር ሕዝብ መምጣት አለበት። የጎጃም ሕዝብ መምጣት አለበት። የሸዋ ሕዝብ መምጣት አለበት። ወሎም አጠቃላይ እቺ ቦታ ያልረገጠ አማርኛ ተናጋሪ አይደለም ነው። ሀገሬን የሚለው ከሆነ እቺ ቦታ አይደለም። የድጓ የአብነቱ ትምህርት እኮ መጀመሪያ ሰው ነበረው። እንዴት እንዳስወሰናችሁት እግዚአብሔር ይወቅለት፣ እንናገርበታለን። የሊቃውንት መናኸሪያ፣ የሊቃውንት ምንጭ የሆነች እቺ ቦታ እንዴት አድርጌ የዋሸን ተድባበ ማርያም ግን እንደ ግሸን ሳላደርጋት የቀረ መሆኑ መካነ ሰላም ነው። ግን መንገዱ እሱ ነው። ሁሉም ዞሮ ዞሮ ይለምሩ ዞሮ ምንድነው አለቃ ገብረሃና ጎንደር በዓታ ማህሌት ቆመው ጠዋት ተነስተው ወደ ቤታቸው ሲሄዱ አላልቋቸው ይወድቃሉ። አንዲት እናት መጡና በመጠቃሉ መጀመሪያ እኔ ልነሳ ነው። የሚያዳልጥ መንገድ መሰራት አለበት። ለተድባበ ማርያም ያልሆነ ገንዘብ ይበጣጠስ። ይቺን ቦታ ለምኗት። የበረከት ቦታ ናት። ዝም አንልም ወንድማችን፣ እኛ ቀድመን ስለመጣን እንጂ ምህረተአብ አሰፋ አሁን በስፋት እየመጣ ነው ያለው። በስፋት እየመጣ ነው ያለው። በእርግጥ እኛ ቀድመናል፣ ይዘን መምጣት ነበረብን። ያው የመቶሎ ቶሎ ቤት መንገዳቸው አስቸጋሪ ስለሆነ ያው እየተጣደፍን መጣን። ወንድማችን ቢያኮርፍም ይቅር መባባል ስለሚኖር ግድ የለም። አንዳንድ ጊዜ ወደ ገዳም ሲመጡ ያነጫንጫል። ግን ምሕረትና ቸርነትን ስለሚያስብ ተድባበ ማርያም የመጣ ሁሉ ብሩክ ነው። ተድባበ ማርያም የማይመጣ ሰው ግን ጠበኛ አይደለም ነው። ይህን ስራችሁ ግን እያወቃችሁ አማርኛ ተናጋሪ እያችሁ ናችሁ። አማርኛ የምትናገሩ ከየት አባቱን አመጣው? ከዚህ ነው የተፈጠረ፣ እዚች ነው የተፈጠረችው። እዚች ቦታ ነው የተፈጠረችው። ከሳይንቲኖች የተፈጠረ ከእነሱ ምንድን ነው አምሃራ ምን አምሃራ ምን እዚህ የተገኘ ነው። ምድረ እንጂል የጀግኖች ሀገር ናት ይህች ቦታ። እንደ ቀላል እንዳታዩዋት፣ ልትኮሩባት ይገባል። መላው የወሎ ሕዝብ ብቻ ሳይሆን መላው የኢትዮጵያ ሕዝብ ሊወዳትና ሊያከብራት ይገባል። ዓይናችን ናት። ከአራቱ መንበራት ሁለተኛ መንበር ናት። ከዚህ በመቀጠል አባታችን አሁን ያሉ የገዳም አስተዳዳሪ በጋራ ሆነን ዓይንን እያተኮረ ያለ አጥር ነው። አጥሩ ግን እንደምን አድርገን አፈራርሰን መልክ አስይዘን በጣም በጥሩ የሆነ መጠለያ፣ ዝናብ ሲዘንብ መጠለያ ያለበት መግቢያ የሚሰራበት መንገድ ዝም አንልም። የአዲስ አበባ ሕዝብ እናስተባብራለን፣ የውጭ ያለ ሕዝብ እናስተባብራለን፣ ስራውን እንጀምራለን። ስለዚህ ብፁዕ አባታችን አቡነ አትናቴዎስ በእሳቸው ፈቃድ ነው ወደዚህ የመጣን። አባታችን ትንሽ ያመማቸው የደከማቸው ስለሆነ ነው እንጂ እኛም የእሳቸው መልእክት ይዘን ስለመጣን ነው። አባታችን እግዚአብሔር ይባርካቸው፣ እግዚአብሔር ይጠብቃቸው እንላለን። ተድባበ ማርያም በሉ።
ተድባበ ማርያም።
ተድባበ ማርያም እንወዳታለን። ተድባበ ማርያም እንወዳታለን። እናታችን ናት፣ አለኝታችን ናት። እናከብራታለን፣ እናወድሳታለን። በዚህ አካባቢ የሚኖሩ ዘራቸውን ይባረክ። ጠብቁ። ይህን ስራ ታውቃችኋል። ተድባበ ማርያም የማይጠብቅ እዚህ የለም። ዓይናችሁ የት ጋር ነው ያለው? እስኪ ንገሩኝ። የት ጋር ነው ያለው? ስንት በር ነው ያለው? 12 በር። በሌላ ጊዜ በትንተና እንመጣበታለን።
አባቶቻችሁ ጀግኖች ናቸው። ቅርስ እንዳይሰረቅ በዚች ቦታ ላይ የመሰረቷት። ካቶሊኮች መምጣት የሚገባቸው ነበር። እዚህ ነው። ሊቃነ ጳጳሳት መጡና ማየት አለባቸው፣ መጎብኘት አለባት። ልዩ የሆነ ቅርስ ያላት የቅርስ ባለቤት ተነባነፍስ ቅርስ ያላት እዚህ ውስጥ ነው። ተነባነፍስ ነው።
የት? ተመዝግቦ እንዴት?
የቴዎድሮስ ምኒልክ ዳግም ቅርስ የተፈጠረ እዚህ ነው።
ቆይ እመጣለሁ። እዛው ጠብቅ።
ጀግኖች የጀግኖች መሬት የፈጠረች መሬት ናት። ተድባበ ማርያም መቼም ተድባበ ማርያም ናት። ርዕሰ አድባራት ወገዳማት ወመንበረ ፓትርያርክ ተብላ ነው የምትጠራው። የመንበረ ፓትርያርክ እናንተ ልትነጥቋትም አትችሉም። ምድረ ቄሶች ልትገልጿት ከፈለጋችሁ የራሳችሁ ጉዳይ። መንበረ ፓትርያርክ ነው። ሕይወታችን ናት፣ ምሰሷችን ናት። እንደናንተ የመሰለች ጀግኖች የወለደች ጠብቋት። ዝናበ ምሕረት ብላችሁ ጠይቋት። አሁን ወደ ታዩታላችሁ። እሷ ታቦቷ በሚወጣበት ጊዜ ይህን ሰሙ ፀሐይ ነቅሏችሁን የከረመና ዝናበ ምሕረቱ ታወርዳለች። እርግጠኛ ነኝ። የናቂ እግረ መንገዴ ልንገራችሁ ተው። ሁላችሁ ጀግኖች ናቸው። ሁላችሁ ክላሽ ይዛችኋል። ሁላችሁ መሳሪያ ይዛችኋል። ወንድማችንን አንገድልም በሉ። እጃችሁን አውጡ። ወንድማችንን አንገድልም። ወንጀለኛ ከሆነ ወይም አሳልፈን ለመንግስት እናስረክባለን። ወንድሙ በገደለ ጊዜ ወንድሙ ሊገደል ይገባዋል? ከእናንተ አንደበት ላይ ይሆናል። ስለ ተድባበ ማርያም፣ ስለ ተድባበ ማርያም፣ ስለ ተድባበ ማርያም፣ ስለ እግዚአብሔር፣ ስለ ወላዲተ አምላክ፣ ስለ ድንግል ማርያም ዘራችሁ በገዛ ራሳችሁ የምታጠፉ አናደርግም በሉ። እስቲ ከፍ አድርጉ። ባለ ክላሾች ሩቅ መሳሪያ ያለ ያዙ። አናደርግም በሉ። ወንድማችንን አንገድልም፣ አንገድልም። ገድሎ ቢሆንም የምናስረክበው ለመንግስት እንጂ በራሳችን
እያስተማረ
አጅባር የመጣችሁ ያላችሁ ይወጣባችኋል ወደ እናንተ እና ጥሩነሽ ማርያም ያለበት አካባቢ የአባ ጊዮርጊስ ዘጋስጫ ይህ እኮ የሊቃውንት መናኸሪያ ነው።
መድረክ
ኧረ ሰው አትግደሉ፣ ኧረ ወንድማችሁ አትግደሉ፣ ኧረ ወንድማችሁ አትግደሉ፣ ኧረ ወንድማችሁ አትግደሉ፣ ኧረ ወንድማችሁ አትግደሉ። ሰው ምን አላችሁ? እናዳምጣለን የምትሉታችሁ ናቸው። እናዳምጣለን እግዚአብሔር ዘመጣላችሁ። ሌላ የምናገረው ነገር የለኝም። በተረፈ ግን አደራችሁ፣ አደራችሁ፣ አደራችሁ እቺ ቦታ ጠብቋት። ሰው ተሰባሪ ነው።